ሰላም የሻማ አካዳሚ ቤተሰቦች፣ ሰላምታዬ በያላችሁበት ይድረስልኝ። መምህር አምሳሉ ነኝ። በዛሬው ቪዲዮ ተመሳሳይ ትርጉም ያላቸው ቃላትን፣ አንድ አይነት ትርጉም ያላቸው ቃላትን ንግግራችን ውስጥ አንዱን ቃል በሌላኛው ቃል በመተካት ንግግራችን የምናጣፍጥበት ወይም ንግግራችን ሰዎች እንዲረዱን የምናደርግበት ቪዲዮ ይዤላችሁ መጥቻለሁ ማለት ነው። እስከ ቪዲዮ መጨረሻ ድረስ ተከታተሉኝ። አመሰግናለሁ። ልበልል ይላል። ልበልል ማለት በሐሳቡ የማይጸና ማለት ነው። አቶ አበበ ልበልል ነው በማለት ፈንታ አቶ አበበ በሐሳቡ የማይጸና ነው ብል ልበልልና በሐሳቡ የማይጸና ተመሳሳይ ትርጉም አላቸው ማለት ነው። ስለዚህ ልበልል የሚለውን ቃል በሐሳቡ የማይጸና በሚለው ቃል ተክተን ንግግራችን ማድረግ እንችላለን ማለት ነው። ቤተሰቦች፣ ሀኬተኛ ይላል። ሀኬተኛ ማለት ስንፍና ወይም ክፋት ማለት ነው። ሀኬተኛ ነው በማለት ፈንታ እከሌ ክፋት አለው ወይም ስንፍና አለበት ብለን ንግግራችን ብናደርግ ሀኬተኛ እና ክፋት የሚሉት ሁለቱ ቃላት ተመሳሳይ ትርጉም አላቸው ማለት ነው። ቤተሰቦች፣ እሺ፣ ባይተዋር ይላል። እንግዲህ ባይተዋር ማለት እንግዳ ማለት ነው። ምን ማለታችን ነው? ባይተዋር የሚለውን ቃል እንግዳ በሚለው ቃል እየተካን ንግግራችን ማድረግ እንችላለን ማለት ነው። እከሌ ባይተዋር ነው ወይም ለሀገሩ ባይተዋር ነው በማለት ፈንታ ለሀገሩ እንግዳ ነው ይባላል። ዳረጎት ይላል። ዳረጎት የሚለው ቃል እንግዲህ ጉርሻ የሚለው ቃል ተክቶት ልናገኝ እንችላለን። በንግግር ውስጥም ሊሆን ይችላል፣ እንግዲህ በጽሁፍም ውስጥ ሊሆን ይችላል። ዳረጎት ስንል ጉርሻ ማለት እንደሆነ ልትገነዘቡ ተገቢ ነው ማለት ነው። እገሌ ጉርሻ አጎረሰ በማለት ፈንታ ዳረጎት ሰጠ ወይም ዳረጎት አደረጎተ ማለት እንችላለን ማለት ነው። ቤተሰቦች፣ ባተሌ ይላል። ባተሌ ማለት ለፍቶ አዳሪ የሚለውን ቃል ተክቶ በንግግር ወይም በጽሁፍ ውስጥ ልናገኘው እንችላለን። እከሌ ባተሌ ነው ካልነ ለፍቶ አዳሪ ነው፣ ላቡን አንጠፍጥፎ ጉልበቱን ተጠቅሞ የሰዎችን ሀብት አይመኝም፣ የሰዎችን ሀብት የማይመኝ በራሱ ላብ ሰርቶ የሚያድር ማለታችን ነው። ባዘነ ይላል። ባዘነ ማለት ተንከራተተ የሚለውን ቃል በተመሳሳይ ትርጉም ሆኖ እናገኘዋለን ማለት ነው። በጽሁፍም ሊሆን ይችላል፣ በንግግርም ሊሆን ይችላል። ባዘነ በማለት ፈንታ ተንከራተተ የሚለውን ቃል በተመሳሳይ መጠቀም እንችላለን ማለት ነው። መባቻ ይላል። መባቻ ማለት የወር መጀመሪያ፣ ወሩ እንደገባ የመጀመሪያው ቀን መባቻ ይባላል። መስከረም ባተ ወይም ነሐሴ ባተ እንላለን። መቦዘን ይላል። መቦዘን የሚለው ቃል እንግዲህ ያለ ስራ መቀመጥ በሚለው ቃል ተተክቶ በጽሁፍ ወይም በንግግር ውስጥ ልናገኘው እንችላለን። መቦዘን ካልነ ያለ ስራ ተቀምጧል ወይም ቦዝኗል ማለታችን ነው። ወርቀ ዘቦ ይላል። ወርቀ ዘቦ ማለት ባለወርቅ ካባ ማለቱ ነው። ምን ማለት ነው? ባለወርቅ ካባ አደረገ በማለት ፈንታ ወርቀ ዘቦ አድርጓል የሚለውን ቃል በተመሳሳይ ትርጉም በንግግራችን ውስጥ ወይም በጽሁፋችን ውስጥ አስገብተን መጠቀም እንችላለን። ብስና ይላል። ብስና ማለት ግሳት ማለት ነው። ብለን የምንገሰው ግሳት ይሄ ብስና ይባላል ወይም ግሳት ይባላል ማለት ነው። እሺ፣ ቆፈን ይላል። ቆፈን ማለት ብርድ የሚለውን ከሚለው ቃል ጋር በተመሳሳይ ትርጉም ወይም በተመሳሳይ ፍች መጠቀም እንችላለን ማለት ነው። ቆፈን ወረሰው ወይም ቆፈን አለበት ከተባለ ብርድ ሆነ እንደማለት ነው። ቆፈን ወይም ብርድ የሚለውን ቃል በተመሳሳይ ትርጉም ተክተን በንግግራችን ውስጥ መናገር እንችላለን ማለት ነው። ቤተሰቦች፣ ፍትህ ይላል። ፍትህ የሚለው ቃል ፍርድ በሚለው ቃል ተተክቶ ወይም በተመሳሳይ በአንድ አይነት ትርጉም እናገኘዋለን። ስለዚህ ፍርድ የሚለውን ቃል ፍትህ በሚለው ቃል ተክተን በንግግራችን ውስጥ ማስገባት እንችላለን ማለት ነው። አመሰግናለሁ። ገልቱ በሚለው ቃል ፈንታ ሙያ የለሽ ብዬ ሙያ የለሽ የሚለውን ቃል ገልቱ የሚለው ቃል ተክቶ እንዲሁም ተመሳሳይ ትርጉም ሰጥቶት እናገኘዋለን ማለት ነው። እከሌ ገልቱ ነው ከተባለ ሙያ የለሽ ነው እያልን ነው። ወይም ገልቱ ናት ልንል እንችላለን። ያቺ ገልቱ ናት ከተባለ ሙያ የላትም። እዚህ ጋር መደብ አይለይም። ለሴትም ሊሆን ይችላል፣ ለወንድም ሊሆን ይችላል። ገልቱ ካልነ ሙያ የለሽ ማለታችን ነው። እሺ፣ ታራሚ ይላል ቤተሰቦች። ታራሚ፣ ታራሚ ማለት እስረኛ ማለት ነው። እከሌ ታራሚ ነው ካልነ እስረኛ ነው፣ ከጥፋቱ ሊታረም እስር ቤት ገብቷል ማለታችን ነው። ስለዚህ እስረኛ የሚለውን ቃል ታራሚ የሚለው ቃል ተክቶት በጽሁፍ ወይም በንግግር ውስጥ ልናገኘው እንችላለን ማለት ነው። ተግዳሮት ይላል። ተግዳሮት፣ ተግዳሮት ማለት ችግር የሚለውን ቃል ተክቶት እናገኛለን። ተግዳሮት፣ እንደዚህ አይነት ተግዳሮት አለበት፣ ይሄ ተግዳሮት ነው ብለን እንዲሁም ብዙ ጊዜ እንዘረዝራለን። ተግዳሮቶቹ ስንል ችግሮቹ ማለታችን ነው። ተግዳሮት ወይም ችግር ማለት ነው። እገሌ ችግር አጋጠመው ካልነ ተግዳሮት አጋጠመው ማለታችን ስለሆነ ተመሳሳይ ትርጉም አላቸው ማለት ነው። አብነት ይላል። አብነት፣ አብነት ማለት ምሳሌነት ማለት ነው። ምሳሌነት፣ አብነት ለሌሎች አርአያ የሚሆን፣ ሌሎች ሊከተሉት የሚገባ ሰው ያ አብነት ነው ይባላል። ምሳሌ ሆኗቸዋል ማለታችን ነው። ለሚከተሉት ሰዎች ምሳሌ ሆኗል። ስለዚህ አብነት የሚለውን ቃል ምሳሌነት በሚለው ቃል ተክተን በንግግራችን ወይም በጽሁፋችን ውስጥ ብናስገባ ተመሳሳይ ትርጉም ወይም አንድ አይነት ትርጉም አላቸው ማለት ነው። እንደውም ቤተሰቦች ለአብነት ያክል ይባላል። ለአብነት ያክል ምን ማለት ነው? እንደው ለምሳሌ ያክል ሌላ ሰዎች ያን አይተው ያን ነገር እንዲያደርጉት ምሳሌ ያክል እንዲሆን ተብሎ ለአብነት ያክል ይባላል። ቤተሰቦች፣ እንግዲህ ቤተሰቦች የዛሬው ቪዲዮ ይህንን ይመስላል። Like፣ share፣ subscribe ማድረጋችሁን አትርሱ። ስለነበረ ጊዜ እጅግ አድርጌ አመሰግናለሁ።